بسم الله الرحمن الرحيم.
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. إن شاء الله تعالى سيكون الدرس في الفقه إن شاء الله تعالى أول درس في الفقه. ፍቅህን በተመለከተ የመጀመሪያ ትምህርታችን ዛሬ ኢንሻአላሁ ተዓላ እንጀምራለን። ለአንደኛ ክፍል የተዘጋጀ የፍቅህ ኪታብ አንደኛ ሴሚስተር ኢንሻአላሁ ተዓላ እዚህ ላይ እንደሚታያችሁ አንደኛ ሴሚስተር ፍቅህን በተመለከተ ዛሬ እንጀምራለን። قبل دخولي في هذا الكتاب፣ ይህንን ኪታብ ከመጀመራችን በፊት ስለ ፍቅህ አንዳንድ ነገሮች መናገር እፈልጋለሁ። ፍቅህንም ደግሞ በምን አይነት ሁኔታ ነው ወደፊትስ የምንማረው የሚለው ኢንሻአላሁ ተዓላ አጠር ያለ ኢንሻአላህ ገለጻ ሰጥና ወደ ከዛ በኋላ ወደ ኪታቡ እንገባለን። قبل كل شيء الفقه هو لغة፣ በቋንቋ ደረጃ ፍቅህ ማለት እውቀት ማለት ነው ወይም ግንዛቤ ማለት ነው። አንድ ነገርን ማወቅ መገንዘብ። ነገር ግን በሸሪዓው ስንመጣ የፍቅህ ትምህርት ስንል ባረከላሁ ፊኩም የራሱ የሆነ መልእክት አለው፣ የራሱ የሆነ ትንተና አለው ማለት ነው። ያንን ትንተና በምናይበት ጊዜ በኡሱሉ ፍቅህ ውስጥ እንማራለን። ኡሱሉ ፍቅህ የሚባል ትምህርት አለ፣ የትምህርት አይነት ኢንሻአላህ ተዓላ እያደግን ሁለተኛ፣ ሶስተኛ፣ አራተኛ ክፍል ስንገባ የምንማረው የፍቅህ ሳይንስ ወይንም የፍቅህ ኡሱሉ ፍቅህ የሚባል ትምህርት አለ። እዛ ውስጥ ፍቅህ ማለት ምን ማለት እንደሆነ እናያለን። ኢንሻአላሁ ተዓላ ሰሃቦችና ታቢኖች እውቀታቸው ዲናቸውን እንዴት እንደሚሰግዱ፣ እንዴት ዘካ እንደሚሰጡ ሁሉ ነገር ከምንድነው ከቁርአን ሐዲስ የተወሳሰደ ከዛ በኋላ ይተገብሩ ነበር። ነገር ግን ሰው ዘመኑ እየረዘመ ሲሄድ ፍቅህ እንዴት እንደመጣ አጠር ያለ ሁኔታ ለማስቀመጥ ነው። ባረከላሁ ፊኩም። ሰው ዲኑ በተስፋፋበት መጠን፣ ዲኑ ባደገበት፣ ሐዲሱን የሰበሰበ ሰዎች በመሞት በበዛበት ቁጥር ኢንሻአላሁ ተዓላ ፍቅህ የሚባል ኪታብ በተወሰነ ሁኔታ የተዘጋጀው ከዛ ከታቢኖች በኋላ ነው። እና طيب፣ ስለዚህ ዛሬ የምናየው ኢንሻአላህ እዚህ ድምጽ እኔ ጋር ስላለው ነው ያቆምኩት። ባረከላሁ ፊኩም። طيب، الصوت واضح يا اخواني؟ الصوت واضح والحمد لله. طيب، ስለዚህ يا اخواني አራት መዝሀቦች እስከሚፈጠር ድረስ ወይም እስከሚዘጋጅ ድረስ አቡ ሐኒፋ የሚባል መዝሀብ وكذلك ኢማሙ ማሊክ رحمه الله تعالى በሳቸው ስም መዝሀቡል ማሊኪ ሲባል፣ وكذلك በኢማሙ ሻፊዒ መሐመድ ኢብን ኢድሪስ በሳቸው ስም ኢማሙ ሻፊዒ የሻፊዒ መዝሀብ እስከሚዘጋጅ፣ وكذلك በአሕመድ ኢብን ሐንበል ስም ሐንበሊ የሚል መዝሀብ እስከሚዘጋጅ ድረስ ማለት ነው። ስለዚህ ለብዙ ዓመታት ሰዎች እነዚህን አራት መዝሀቦች ታላላቅ አኢማዎች እንደ አቡ ሐኒፋ፣ እንደ ኢማሙ ማሊክ፣ እንደ ኢማሙ ሻፊዒ وكذلك ኢማሙ አሕመድ ብን ሐንበል የሳቸው መዝሀብን መከተል ለብዙ ጊዜ ለብዙ ዓመታት ሲከተሉ የነበረበት ሁኔታ አለ። ነገር ግን ኢንሻአላሁ ተዓላ ይህንን ኪታብ ከዚህ በፊት እንደተናገርነው ለሳውዲ ትምህርት ቤት የተዘጋጀ ኪታብ ነው። ለተማሪዎች የተዘጋጀ በፊቅህ በኩል በተውሂድ በኩል ከዛ የተወሰደ ኪታብ ነው የምንማረው ኢንሻአላሁ ተዓላ። ስለዚህ ይህንን ስለ ፍቅህ በተመለከተ ሰፋ ባለ ሁኔታ አንድ ፕሮግራም አዘጋጅተን እንነጋገራለን። ባረከላሁ ፊኩም። ስለዚህ ረጅም የሆነ ሰፋ ያለ ትምህርት ነው። ነገር ግን ኢንሻአላሁ ተዓላ ባጭሩ እኛ ግን አሁን የምንማረው ከቁርአን ሐዲስ በተወጣጣ ሁኔታ ታላላቅ ዑለማዎች በሳውዲ ሀገር ያሉት ታላላቅ ዑለማዎች ያዘጋጁት ይህንን መጽሐፍ በአማርኛ እየተረጎምኩ እየጻፍኩ ማስረጃዎችን እየሰባሰብኩ በዛ አይነት ሁኔታ ኢንሻአላሁ ተዓላ እንማራለን። ባረከላሁ ፊኩም። ስለዚህ ትኩረት አድርገን እንማር። ጥያቄዎች ይኖራሉ፣ ጥያቄዎች የቤት ስራ ይኖራሉ። ያንን በሙሉ እየተከታተልን እንሰራለን። የሚሰሩ ሰዎች አላህ ያድርገን። ጠይብ፣ ወደ ፍቅህ በምንገባበት ጊዜ ኢንሻአላሁ ተዓላ የዲን አልኢስላም ትምህርታችን በሁለት ይካፈላል። ወአቂደቱ ወልዒባዳ። አቂዳ ስንል ተውሂድ ቅድም እንደተማርነው እስልምና እንግዲህ አርካኑል ኢስላም ኸምሳ፣ አምስት ነው የእስልምና አርካኖች ማዕዘናት። የመጀመሪያው ሁለቱ ሸሃደቴን ማለት ነው። እነዛ ሁለቱ ሸሃደቴን የምንማርበት የክፍል የትምህርት ክፍል ዑለማዎች ባስቀመጡት በተውሂድና በአቂዳ ውስጥ ነው። ነገር ግን ከአቂዳና ከተውሂድ በኋላ ምንድነው የምንማረው? በፍቅህ ደረጃ ሰላት እንማራለን። ነገር ግን ከሰላት በፊት መቅደም ያለበት ጠሃራ ነው። ስለዚህ ከጠሃራ ነው የምንጀምረው። እዚህ ላይ እንደሚታያችሁ ኢንሻአላሁ ተዓላ ይመጣል። ትንሽ ሰብር እናድርግ። እናንተ ጋር መጣ፣ ገና እኔ ጋር እየመጣ ነው። አልሐምዱሊላህ መጣ። ጠይብ፣ ስለዚህ ባረከላሁ ፊኩም አንደኛ ሸሃደቴን ማወቅ አለብን። እንደምናውቀው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ሁለቱ ሸሃዳዎች በተውሂድ ወይም በአቂዳ ትምህርት የምንማረው ነው። ከዛ ቀጥሎ ከአርካኑል ኢስላም ከሸሃደቴን ቀጥሎ ምንድን ነው ያለው? ሰላት ነው ያለው። ከዛ በኋላ ከሰላት ነው የምንጀምረው ማለት ነው። ቡኻሪ፣ ሙስሊም፣ አቡ ዳውድ እነዚህ ኪታቦችም የምንመለከት ከሆነ አቀማመጣቸው በዚህ አይነት ሁኔታ ነው። በተለይ ቡኻሪና ሙስሊም መጀመሪያ ሸሃደቴንን የሚገልጽ ኪታቡል ዕልም ወከዛሊክ ኪታቡል ኢማን ስለ ኢማን ስለ እስላም ከተናገረ በኋላ ኪታቡ ጠሃራ ብሎ ምን ይጀምራል? ኪታቡ ጠሃራ ብሎ ቡኻሪም ይጀምራል፣ ሙስሊም እንደዛው ሐዲሱን ሲሰበስቡ በዚህ አይነት ሁኔታ ሲያስቀምጡ እናያለን። ስለዚህ ለምንድን ነው ከጠሃራ የሚጀምሩት? እኛ ሲያውና አሁን ዛሬ ደግሞ የምንጀምረው ከጠሃራ ነው። ለምንድን ነው የምንጀምረው? من شروط الصلاة ሰላት የሚሰግዱ ሰዎች ወይም የምንሰግደው መጀመሪያ ምን ማድረግ አለብን? ጠሃራ መኖር አለበት። من شروط الصلاة ከሰላት ሸርጦች አንደኛ ምንድነው? ጠሃራ መኖር ነው። ስለዚህ ከጠሃራ ነው የምንጀምረው እንደማለት ነው። ባረከላሁ ፊኩም። ጠይብ፣ አዳቡ ቀዳኢል ሓጃ የዛሬ ትምህርታችን የመጀመሪያ የሚሆነው አዳቡ ቀዳኢል ሓጃ። አዳብ ማለት ስነ ስርዓት ማለት ነው። አዳብ ማለት ስነ ስርዓት ነው። እንደ ቅድሙ አረበኛ በደንብ የማትችሉት ኢንሻአላሁ ተዓላ እንዳለ አሁን የምንማረውን ትርጉም ያለው በአማርኛ እንመለከታለን። ልክ ተውሂድን እንደተማርነው ማለት ነው። ባረከላሁ ፊኩም። ጠይብ፣ አዳቡ ቀዳኢል ሓጃ ማለት አዳብ ማለት ስነ ስርዓት ማለት ነው። ቀዳኢል ሓጃ ቀዳ ማለት አንድ ነገር መፈጸም መተግበር፣ ሓጃ ማለት ይሄ ስም የተሰጠው ለመጸዳጃ። አሁን ለምሳሌ አንዳንድ ጊዜ ሽንት ቤት ከማለት ምንድነው የምንጠቀመው? መጸዳጃ ቤት ነው የምንጠቀመው ወይም መጸዳጃ ቤት ነው የምንለው። ጠይብ ይሰማል? ያው እንደተለመደው አንዳንድ ጊዜ ሽንት ቤት ከማለት ምንድነው የምንጠቀመው? መጸዳጃ ቤት። ልክ እንደዛው አንዳንድ ቃላቶች ቀጥታ ቃላቶች የማንጠቀምበት ሁኔታ አለ በሁሉም ቋንቋ። በእስልምና ደግሞ ስንማር ይህንን የምናደርገው ሽንት ቤት ገብተን የምንጸዳዳው ነገር በሙሉ ቀዳኢል ሓጃ ሓጃን መፈጸም። ገባችሁ? አዛ ሊያደርገን የሚችለው በሆዳችን ውስጥ ከተቀመጠ በኋላ ከተቀመጠ አዛ የሚያደርገን ነገር አላህ Subhanahu Wa Ta'ala በረህመቱ ወቢናው ሄደን ያንን ነገር አራግፈን ስንወጣ ትልቅ ሐጃ ወጣን ማለት ነው። ይህንን በተመለከተ ቀዳኢል ሓጃ ሐጃን መፈጸም ሲባል ምንድነው? የመጸዳጃ ክፍል ወይም የመጸዳጃ ስነ ስርዓት ማለት ነው። ገባችሁ? አርስቱ አዳቡ ቀዳኢል ሓጃ ማለት የመጸዳጃ ክፍል ስነ ስርዓት እንደማለት ነው። ጠይብ፣ አልአዳቡ ስነ ስርዓቶች አለቲ እሷ ማለት ነው አለል ሙስሊሚ በሙስሊም ላይ ሙራዓቱሃ ማለት መጠበቅ ያለበት። ሙራዓት ማለት መጠበቅ፣ መከታተል። ስለዚህ ወንድሞች እህቶቻችን ኢንሻአላሁ ተዓላ አማርኛ በደንብ የምትጽፉት እንደዚህ ነገር ሲናገር ቶሎ ብላችሁ መጻፍና ኖት መያዝ፣ ከዛ በኋላ የራሳችሁ መጽሐፍ እያዘጋጃችሁ ነው የሚባለው ማለት ነው ኢንሻአላህ። طيب آداب ስነ ስርዓት التي ገባችሁ እሷ على المسلم በሙስሊም ላይ ሙራዓቱሃ መጠበቅ ያለበት عند قضاء الحاجة عند ማለት ጊዜ قضاء الحاجة ሐጃውን ሲፈጽም ሲጸዳዳ ማሟላት ያለበት ስነ ስርዓቶችን እንማራለን በማለት እዚች ጋር ኪታቡ ያስቀምጣል። የመጀመሪያ ምንድነው? አወለን የመጀመሪያው أن يقدم رجله اليسرى عند دخول الخلاء ويقول قبل دخول اللهم إني أعوذ بك من الخبث والخبائث። طيب أن يقدم من ማድረግ ማስቀደም رجله يسرى የግራ እግሩን ማስቀደም አለበት። عند دخول الخلاء عند ጊዜ ማለት ነው። دخول الخلاء دخول ማለት መግባት፣ خلاء ማለት ሽንት ቤት። ሽንት ቤት መግባት በሚፈልግበት ጊዜ ሊገባ ሲል አንድ ሰው በግራ እግሩ መግባት አለበት። ወየቁል ማለት አለበት قبل دخول ሳይገባ ማለት ነው። ሳይገባ በፊት ነው የሚባለው። አንዳንድ ጊዜ ምን ይሆናል ማለት ነው? እየገባን የምንለው ሰዎች አለን፣ ወይም ከገባን በኋላ የምን ሰዎች አለን። አይደለም፣ ገና ሳንገባ ከውጭ ማለት ወየቁሉ قبل دخول ሳንገባ በፊት ምንድነው የምንለው? اللهم إني ጌታዬ ወይ أعوذ بك أعوذ بك ማለት ባንተ እጠበቃለሁ፣ ያ አላህ ጠብቀኝ ማለት ነው። بك ባንተ ማለት ነው። ስለዚህ ጥበቃ በማን ነው? በአላህ Subhanahu Wa Ta'ala ብቻ ነው። የቅድሙን ተውሂድ እዚች ጋር ማምጣት እንችላለን። أعوذ بك ባንተ እጠበቃለሁ፣ من الخبث والخبائث ከኹብስና ከኸባኢስ ካንተ እጠበቃለሁ ማለት ዑለማዎች እዚች ጋር እንዳስቀመጡት ከሸይጣን ማለት ነው። ኹብስ ወልኸባኢስ ማለት ከወንድ ሸይጣንና ከሴት ሸይጣን አላህ ጠብቀኝ ብሎ አላህን ለምኖ መግባት ነው። ስለዚህ ኹብስ ማለት በቋንቋዊ ደረጃ ወይም የቋንቋዊ ትርጉም ባረከላሁ ፊኩም ምንድነው የሚሆነው? ኹብስ ማለት መጥፎ ነገር ማለት ነው። አስጸያፊ ነገር ኹብስ ማለት ወልኸባኢስ። ስለዚህ ለሸይጣን ለጂኒ ይሄ ስም ተሰጠው ማለት ነው። ስለዚህ ኹብስና ኸባኢስ ወንድ ሸይጣንና ከሴት ሸይጣን ያ አላህ ጠብቀኝ። ስለዚህ እነሱ ነጃሳ ስለሆኑ እነሱ ኹብስ ስለሆኑ መጥፎና ሽታ ያለበት ቦታ አይጠፉም። ባረከላሁ ፊኩም። ስለዚህ أن يقدم رجله اليسرى عند دخول الخلاء ويقول قبل دخول اللهم إني أعوذ بك من الخبث والخبائث ማለት አለበት። ተስማማን? እዚች ጋር ገባን። ወደሚቀጥለው ሳንሄድ طيب ይሄንን አሁን የተማርነውን በአማርኛ እንመልከት። በአማርኛ አይተነው ከዛ በኋላ የሚቀጥለው እያንዳንዱን እያየን እንሄዳለን። طيب ጽሁፍ ይታያችኋል يا اخواني واخواتي። طيب የመጸዳጃ ክፍል ስነ ስርዓት ይሄ ምን ማለት ነው? آداب قضاء الحاجة የመጸዳጃ ክፍል ስነ ስርዓት ማለት آداب قضاء الحاجة ገባችሁ? ስለዚህ አሁን የመጀመሪያ ነበር ያየነው። ወደ መጸዳጃ ቤት ስንገባ ግራ እግራችን ማስቀደም አለብን። ገባችሁ? ወደ መጸዳጃ ቤት ስንገባ ግራ እግራችን ማስቀደም አለበት። አደሊሉ ማስረጃችን ምንድነው የምንል ከሆነ የነቢያችን ሐዲስ አለ። ገባችሁ? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ረዋሁ አቡ ዳውድ፣ አቡ ዳውድ ባወራው ሐዲስ ውስጥ አን አኢሻ ረዲየላሁ ዐንሃ ቃለት፣ አኢሻ ረዲየላሁ ዐንሃ አላህ በጎ ስራ ይውደድላትና ቃለት ምን አለች? ካነት የዱ ረሱልላህ፣ ካነት ነበረች፣ ካነት ማለት ነበረች፣ የዱ ረሱልላህ የነቢያችን ሰለላሁ ዐለይሂ ወሰለም እጃቸው የትኛው አልዩምና ቀኝ እጃቸው ምን ነበረች ወይንም ለምን ያውሉ ነበረ? ሊጠሁሪሂ ለመጸዳዳት። ገባችሁ? ለጡሁሪሂ ወጠዓሚሂ ለምግባቸው። ለምሳሌ ፊታቸውን ሲታጠቡ ለአንዳንድ ጣህራ ሲያደርጉ ቀኝ እጅን አስቀድመው ምን ያደርጉ ነበረ? ያስቀድሙ ነበረ። ገባችሁ? ዩምና ሊጠሁሪሂ ማለት ለጽዳታቸው። ያ ማለት ምን ማለት ነው? ውዱ ስናደርግ ከግራ ነው ወይስ ከቀኝ ነው የምንጀምረው? ያ ኢኽዋን ከቀኝ ነው የምንጀምረው። ስለዚህ ይሄ የማስቀደም ሁኔታ ነው እዚች ጋር የተናገረው። ለጣህራቸው ቀኝ ያስቀድሙ ነበረ። ወጠዓሚሂ ለምግባቸውም፣ ወልዩስራ ነገር ግን ግራ እጃቸው ሊኸላኢሂ ማለት ለሽንት ቤት ይጠቀማሉ። ገባችሁ? ጠይብ ወማ ካነ ሚን አዛ ወይም ወማ ካነ ሚን አልአዛ ችግር የደረሰ ወይም ቆሻሻ ነገር ችግር ያለው ነገር ሲያስወግዱ በምንድን ነው የሚጠቀሙት? ወማ ካነ ሚን አልአዛ። ዩስራ ደግሞ ግራ እጃቸውን ለምንድን ነው የሚጠቀሙት? ሊኸላኢሂ ለሽንት ቤት፣ ወማ ካነ ሚን አልአዛ ወይም ችግር ወይንም ቆሻሻ ያለው ነገር ለማስወገድ ግራ እጃቸው ይጠቀሙ ነበረ፣ በግራ እጃቸው ማለት ነው። ረዋሁ አቡ ዳውድ። ስለዚህ ቀኝ እጃችን አስቀድሞ መግባት ያለብን ነገር ከዚህ መውሰድ እንችላለን አሉ። ሲገባ ሁለተኛ ነጥብ ያየነው ሲገባ ዱዓ ይህን ዱዓ ማድረግ አለብን። ሲገባ ሽንት ቤት ስንገባ ይህን ዱዓ ማድረግ አለብን። ዱዓው ምን ይላል? إني أعوذ بك من الخبث والخبائث። ቅድም ያየነው በትርጉም ደረጃ ጌታዬ አላህ ወይ إني أعوذ بك በአንተ እጠበቃለሁ፣ من الخبث والخبائث ከወንድ ሸይጣንና ከሴት ሸይጣን ካንተ እጠበቃለሁ ብሎ መግባት አለበት ብሎ አንድ ሰው መግባት አለበት ብሎ ይቀመጣል ማለት ነው። الدليل ማስረጃችንስ በዚህ ነገር ላይ ስለዚህ በጣም ማስረጃውን ሐዲሱን ያወራውን ሐዲሱን ማን እንደሆነ እንዳወራ በደንብ ማስታወስ አለብን። ለምን ፈተና ላይ ይሄ ሁሉ ይመጣል። ገባችሁ? ሽንት ቤት ስንገባ ዱዓ እንድናደርግ ማስረጃችን ምንድነው ተብሎ ልንጠየቅ እንችላለን። ስለዚህ ግዴታ ያን ጊዜ ማስታወስ መቻል አለብን ማለት ነው። طيب والدليل ማስረጃችን عن أنس بن مالك رضي الله عنه ከአነስ የተወራ ሐዲስ ነው። አላህ በጎ ስራቸው ይውደድላቸውና አነስ ማለት የነቢያችን ሰለላሁ ዐለይሂ ወሰለም ከዳሚ የነበሩት ለ10 ዓመት ነቢያችን ሲከድሙ የነበሩ ታላቅ ሰሐቢ ናቸው። አላህ ወፍቋቸው ማለት ነው። እኚህ ሰሐቢ ረዲየላሁ ዐንሁ ምን አሉ? አነ ነብይ ሰለላሁ ዐለይሂ ወሰለም ነቢያችን ነበሩ፣ ካነ ነበሩ፣ ኢዛ ደኸለ الخلاء ኢዛ ደኸለ በሚገባበት ጊዜ አልኸላአ ሽንት ቤት ቃለ ምን ይሉ ነበረ? አላሁመ ጌታዬ ሆይ ኢኒ አዑዙ ቢከ ባንተ እጠበቃለሁ፣ ቢከ ባንተ ሚን አልኹብሲ ወልኸባኢስ ገባችሁ? ከሴት ሸይጣንና ከወንድ ጠብቀኝ ብሎ ይሄንን ዱዓ ያደርጉ ነበረ። ማን ነበር የሚያደርጉት? ነቢያችን ሰለላሁ ዐለይሂ ወሰለም ታላቁ ነቢያችን ይሄን ዱዓ ካደረጉ ወነህኑ ሚን ባቢል አውላ እኛ ደግሞ የበለጠ ማድረግ አለብን። አላህ ማዕረግ ሰጥቷቸው ነብይነት ማዕረግ ሰጥቷቸው አላህ የሚጠብቃቸው ታላቅ ነብይ ይሄ ነገር ዱዓ እንድናደርግ ለራሳቸውም አድርገው እኛንም ያስተምራሉ ማለት ነው። አድርጉ ብሎ ብቻ ጸጥ አላለም ነብያችን። ነብያችን ካነ ቢልዐመሊ ይሰሩና በተግባር የሚያሳዩ ታላቅ አምሳያ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ዱዓ ያደርጋሉ ማለት ነው። ጠይብ የመጀመሪያውን አይተናል። ሽንት ቤት ስንገባ ገባችሁ? ወደ ሽንት ቤት ስንገባ ማለት ነው በግራ እጃችን መግባት እንዳለብን ከዛ በኋላ ይሄንን ዱዓ ማድረግ እንዳለብን አይተናል ማለት ነው። ጠይብ ወደ ዋናው እንመለስ፣ ቅድም ያየነው ማለት ነው። ጠይብ በግራ እግራችን ሽንት ቤት ከገባን በኋላ ጠይብ እዚች ጋር ደግሞ የምናየን ወዩቀድሙ ርጅለይህ اليمنى عند الخروج ويقول غفرانك። ወዩቀድሙ ማስቀደም አለበት። ወዩቀድሙ ማለት ማስቀደም አለበት። ጠይብ ወዩቀድሙ ማለት ማስቀደም አለበት፣ ርጅለሂ እግሩን ማለት ነው። ዩምና ቀኝ እግሩን ማስቀደም አለበት። መቼ? عند الخروج በሚወጣበት ጊዜ ቀኝ እግሩን ማስቀደም አለበት። ወየቁሉ ምን ማለት አለበት? ጉፍራነከ በማለት ከዛ ከሽንት ቤቱ ይወጣል ማለት ነው። ስለዚህ ከሽንት ቤት ስንወጣ ዘው ብለን በግራ እግራችን ሳይሆን በቀኝ እግራችን መውጣት መቻል አለብን ማለት ነው። ጠይብ ሁለተኛው ደግሞ ምን እናገኛለን? أن يتجنب الدخول بالمصحف أو بشيء فيه ذكر الله تعالى። أن أن يتجنب ማለት መራቅ አለበት፣ መጠንቀቅ አለበት። አንድ ሰው دخول ይዞ መግባት بالمصحف ቁርአንን ይዞ መግባትን መጠንቀቅ አለበት። ቁርአንና أو ወይንም بشيء አንድ ነገር فيه ذكر الله የአላህ ስም ያለበትን ጽሁፍ ይዞ ከመግባት መጠንቀቅ አለበት ማለት ነው። طيب ይህንንም እናያለን። ሶስተኛ ደግሞ أن يستتر عن أنظار الناس أن يستتر ማለት መሸፈን አለበት፣ መጋረድ አለበት። عن أنظار الناس ከሰው እይታ ማለት ነው። ከሰው እይታ ሰው ማየት የለበትም እሱ ሲጸዳዳ ማለት ነው። ስለዚህ መሰተር አለበት ራሱን። طيب በምን አይነት ሁኔታና ማስረጃውን ኢንሻአላሁ ተዓላ እንመለከታለን። ሶስተኛ ደግሞ አራተኛው أن يتجنب استقبال القبلة واستدبارها። أن يتجنب መራቅ አለበት፣ መጠንቀቅ አለበት፣ መስራት የለበትም እንደማለት ነው። ምን استقبال ማለት ፊቱን ማዞር፣ ገባችሁ? ፊቱን ማዞር استقبال ማለት ፊቱን ማዞር ማለት ነው። قبلة ፊቱን ወደ ቂብላ ማዞር የለበትም ሲጸዳዳ። واستدبارها ጀርባውንም ለቂብላ መስጠት የለበትም። ገባችሁ? واستدبارها ማለት ጀርባውንም ምን ማድረግ የለበትም፣ ለካዕባ መስጠት የለበትም። ፊቱንም ወደ ካዕባ መዞር የለበትም ማለት ነው። ወደ ካዕባ መዞር የለበትም ወደ በፊቱ። ከዛ በኋላ ጀርባውንም ለሽንት ቤት መስጠት የለበትም። ይሄ ኢንሻአላሁ ተዓላ በአማርኛው ጽሁፍ በምናይበት ጊዜ ይሄ መቼ ነው የሚሆነው ወይ የሚከለከለው? ገሃድ ቦታ ላይ ሜዳ ላይ የምንጸዳዳ ከሆነ ልክ ወይም ገጠር ውስጥ ወይም ዶሮ እንደሚያደርጉት ውጭ ነበር የሚጸዳዱት። ያን ጊዜ ይሄ ከዚህ ነገር መከልከል አለብን። ነገር ግን ሽንት ቤት ውስጥ ከሆነ ምንም ችግር የለበትም። እሱንም እናያለን ኢንሻአላሁ ተዓላ ሰፋ ባለ ሁኔታ። ጠይብ አምስተኛው አላ የተከለመ አስናአ አልቀዳኢ አልሓጀ። አላ የተከለመ መናገር የለበትም፣ ማውራት የለበትም። አስናአ ማለት በሚያደርግበት ጊዜ በሚፈጽምበት ጊዜ ምንን ቀዳኢ አልሓጀ ሐጃውን ሲፈጽም ወይንም ሲጸዳዳ በሚጸዳዳበት ጊዜ ምን ማድረግ የለበትም፣ ማውራት የለበትም ከሰው ጋር ማለት ነው። ገባችሁ? አንዳንድ ሰው እንደሚያደርጉት ሽንት ቤት ውስጥ ቁጭ እያለ እየጮኸ ቤተሰቡን የሚያናግር ወይም ቤተሰቧን የምታናግር አለች። ይሄ ደግሞ የተከለከለ ነው ማለት ነው። በተለይ ትልቁ ስንጸዳዳ ማለት ነው። ኢንሻአላህ ተዓላ እሱንም በዝርዝር እንመጣበታለን። ሽንት ነው ወይስ ሁሉም ነገር ነው የሚከለከለው? ጠይብ በመጨረሻ ላይ ደግሞ የዛሬው ትምህርት የምናየው አልአማኪኑ እዚች ጋር ይታያችኋል። ባረከላሁ ፊኩም። አልአማኪኑ ቦታዎች ማለት ነው። አልአማኪኑ ማለት ቦታዎች፣ አለቲ እሷ ማለት ነው፣ የሕሩሙ ሐራም የሚሆነው ክልክል የሚሆነው ቀዳኡል ሓጀቲ ፊሃ ቀዳኡል ሓጀቲ መጸዳዳት ፊሃ በሷ ውስጥ ማለት ነው። በሷ ውስጥ መጸዳዳት ክልክል የሆኑ ቦታዎችን የምንመለከትበት ይሆናል። ገባችሁ? ሁሉም ማንኛውም ሙስሊም ባገኘበት ቦታ ዝም ብሎ መጸዳዳት የለበትም። ይሄ ነገር ደግሞ እናያለን ኢንሻአላሁ ተዓላ። طيب أماكن التي يحرم قضاء الحاجة فيها አንደኛው طريق الناس የመጀመሪያ ምንድነው? طريق الناس እዚች ጋር ይታያችኋል። طريق الناس የሰው መንገድ ወይም ሰው የሚተላለፍበት በሰው መንገድ ላይ ምን ማድረግ አይችልም? አንድ ሰው መጸዳዳት አይችልም። ጥሩ አይደለም። ሁለተኛ ደግሞ الماء الذي لا يجري الماء ውሃ ማለት ነው። الذي لا يجري የማይፈስ ትንሽዬ ውሃ ውስጥ ምን ማድረግ የለበትም? መጸዳዳት የለበትም። الظل ጥላ ስር መጸዳዳት የለበትም። النافع ሰው የሚጠቀመው ጥላ ስር መጸዳዳት የለበትም። አራተኛ ደግሞ تحت الشجرة مثمرة እንጨት ውስጥ ወይም ለፍሬያማ የሆነ ፍሬው የሚበላ ዛፍ ውስጥ ስር መጸዳዳት የለበትም የሚሉ ናቸው። ኢንሻአላህ የሚቀጥለው ትምህርታችን ላይ በማስረጃ እናያለን። ሰዓታችን አለቀ። እኔ መሄድ አለብኝ። ሰዓቴ የተወሰነ ነው። ኢንሻአላሁ ተዓላ ይህንን በቪዲዮ ነገ ታዩታላችሁ። ኢንሻአላሁ ተዓላ ተምሮ የሚጠቀሙ ሰዎች አላህ ያድርገን። ከተመደበልን ሰዓት በላይ እየተማርን ነበረ። ኢንሻአላሁ ተዓላ ግዴታ መውጣት አለብኝ። ወጀዛኩሙላሁ ኸይረን። የሚቀጥለው ሳምንታችን ኢንሻአላሁ ተዓላ እንገናኛለን በትምህርታችን። ወጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።